ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ትንሽ ከሰሞኑ ለየት ያለ ነው ማለት እንኳን ይከብዳል። ምክንያቱም ከሰሞኑም ፍቅር ነበር ስናሳልፍ የነበረው፣ አሁንም የፍቅር ነገሮችን ነው ወደ እናንተ የማስተላልፈው። ስለዚህ ምንም ልዩነት የለውም፣ ሁለቱም አንድ ናቸው። እንደው ትንሽ እንኳን ልዩነት አላቸው ከተባለ ይሄኛው ፍቅር ጣጣውን ጨርሶ ቀለበት አድርጎ አንድ ላይ ተኝቶ የሚፈጸመውን ጉዳይ ሁሉ ፈጻጽሟል። የኔ የምለው ፍቅር ግን ገና በሽምግልናና በሂደት ላይ ያለ የሚያሰቃይ ደስ የሚል ስቃይ ያለው ፍቅር ውስጥ ነው ያለሁት። እኔ እንግዲህ አሁን ላወራችሁ ግን የመጣሁት ይሄ ስለ ጉዳዩ ስለተፈጻጸመለት ደስ የሚል ስቃይ ውስጥ ስላሉት ፍቅረኛሞች ይሆናል። መተም ማህበራዊ ሚዲያ የሚያሳየን የለምና በጣም ብዙ ነገሮችን አሳይቶናል። በጣም ብዙ ብዙ ነገሮችን እያየን ያለ ነውና እንደው ጥሩ ጥሩን እንይና ጥሩ ጥሩን እንውሰድ ለማለት እወዳለሁ። በጣም የሚያስጠሉ የሚያስጠሉ comment ኦችን ከሰርጉ ዕለት ጀምሮ፣ ይሄ ልጅ ከሰርጉን ከፈጸመ ጀምሮ በጣም አስጸያፊ የሚባሉ comment ኦችን ሂደቶችን ሳይ ነበረ። በእርግጥ እነዚህ ነገሮችን ወደ እናንተ አምጥቶ ማራገብ ለነዛ ለወሬኞቹ ይሄንን ነገር ለሚሰሩ ሰዎች ብርታትና ጉልበት ይሆናቸዋል ብዬ ዝምታዬን መርጫለሁ። ግን አሁን ግን ራሱ ባለቤቱ ወጥቶ ዝምታውን ስለሰበረ፣ ስላለው ሁኔታ ስለተናገረ እኔም ወደ እናንተ ለማድረስ እንደኔ የኔ ቤተሰቦች በጣም ጨዋ ቤተሰቦች ናችሁ። እዚህ ቤት ያላችሁ ሰዎች ስርዓት ያላችሁ ቤተሰቦች ናችሁ። ስድብ ምን እንደሆነ እንኳን የማታውቁ ቤተሰቦች ናችሁ። ከየትኛው ፕላኔት ውስጥ እንደመጣችሁ አላቃችሁም። አሁንም subscribe ለማድረግ የምትፈልጉ ሰዎች ዞላ ቲዩብን የስድብ መንፈስ ያለባችሁ subscribe እንዳታረጉ። በእውነት ነው የምለው። እኔ የስድብ መንፈስ ያለበት ነገረኛ ምናምን አሜተኛ አይመቸኝም። በቃ ፍቅር ፍቅር ብቻ የሚጫወት፣ በተለይ ፍቅር ለማፍቀር ዳርዳር የምትሉ ሰዎች subscribe አድርጉኝ። ያው ፍቅር የምትወዱ ሰዎች፣ ይሄ እንዲሁ በነገሮች የምትገቡ ሳይሆን በፍቅር በቃ በፍቅር ብድ የምትሉ፣ በቃ በፍቅር ያበዳችሁ፣ ፍቅር ፍቅር የሚያጫውታችሁ ሰዎች ብቻ subscribe አድርጉኝ። ሌሎች ሰዎች እኔ የሚሳደቡ ሰዎች እስካሁንም አላጋጠመኝም፣ ዩቲዩቤ ላይ አሁንም አያጋጥመኝም ብዬ ነው የማስበው። እንግዲህ ስለዚህ ስለ ወንድማችን ስለ ደጉ ሳምራዊ ነው እያወራው ያለሁት። ደጉ ሳምራዊ ብለው አያንስበትም። ምክንያቱም አንድ ሰዓት ላይ እህል ተሸክሞ የሆነ ቦታ ሄዶ እህል አከፋፍሎ መጣ ብዬ ስጠብቅ፣ ይሄ ሰውዬ እህል እያከፋፈለ ነው ብዬ ስጠብቅ ከየት እንደመጣ አላቅም። ጎዳና ውስጥ ደግሞ የደከሙ አባቶችን ከአስመሮም ጋር ሲያጥብ አየዋለሁ። አረ ይሄ ልጅ አሁን በዚህ ሰዓት ሻውር እያጠበ ነው ብዬ ሳስብ ከአንድ ሰዓት በኋላ ቤት ተሸክሞ የጎዳና ቤቶችን ሲያድል አየዋለሁ። እና ይሄ ደጉ ሳምራዊ መባል ያንሰዋል? በእውነት በጣም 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 እኔ ይሄ ልጅ ምን ጊዜ ነው የሚበላው ነው ያልኩት። እኔ የሆነ ቀን ምን ጊዜ ነው የሚበላው? 1 ሰዓት ላይ እዚህ፣ 2 ሰዓት ላይ እዚህ፣ 3 ሰዓት ላይ ደግሞ የኪነ ጥበብ ውስጥ ግጥም ምናምን መድፍ፣ ይሄ በቃ የማይሄድበት ቦታ የለም። እና በጣም በጣም የሚገርም ነው። ከቻላችሁ በእውነት ስትጸልዩ ራሱ እንደሱ አርገን፣ እንደ ሳምራዊ አርገን፣ ያለንን አካፍለን ተሸክመን ለድሆችን ቆም ሰው አርገን ብላችሁ ጸልዩ እንጂ በሰው ትዳር መሀል ላይ ገብታችሁ አስጸያፊ አስጸያፊ ነገሮችን መናገር በጣም የሚከብድ ነገር ነው። በጣም የሚያስጠላ ነገር ነው። በዛ ላይ በጎ ሰው ምንም ለደከመው፣ ለወዙት፣ አቅመ ደካሞች ለሁሉም የሚቆም ልጅ ነውና እንደዚህ አይነት ሰው ሲያገባ በጣም ደስታችሁ ወደር ሊሆነው ይገባል። ደስተኛ ልትሆኑ ይገባል። በእውነት ልትደግፉት ልናበረታታው ይገባል። ብዙዎቹ እንደዚህ ያሉ ሰዎች ሁልጊዜ እንደዛ እንደዛ ሲሉ ብዙም ትኩረት አይሰጡም ወደ ትዳሩ ዓለምና ይህንን ደግሞ በማግኘቱ ትዳር የእግዚአብሔር ስጦታ ነውና ይህንን ነገር ደግሞ በፈጸሙ በእውነት ልናመሰግነው፣ እስከዛሬም ስለለፋው ነገር ሊመሰገን የሚገባ ነገር ነበር። ግን እና መልስ ምት ያየሁት መልስ በጣም የሚያስጠልፍ፣ ለመናገር የማይመች መልስ፣ በሰው ሞራል እነሱ በእርግጥ ምንም አይሰማኝም ብሎ ተናግሯል። ግን የሰው ሞራል መንካት አግባብ አይደለም ብዬ አስባለሁና እኔ እንደዚህ አይነት ሰዎች የምትናገሩ ሰዎች ምን አይነት ሰዎች ናችሁ ብዬ የሰዎቹን ሁኔታ እስቲ ወደኋላ እንደው አስቡት እስቲ። እንደዚህ በሰው ትዳር መሀል ላይ ገብቶ እሷ እንደዚህ ነች፣ እሱ እንደዚህ ነው፣ እሷ እንደዚህ ነች፣ እንደዚህ ነው ብሎ የሚያወራ ሰው ምን አይነት ሰዎች ናችሁ ብላችሁ ታስባላችሁ? እኔ ግን ያው ድብልቅልቅ ስላለብኝ ምናልባት የሞቀ ትዳር ያላቸውም ሰዎች ሊሆኑ ይችላሉ፣ ወይ ደግሞ ከትዳራቸው የተፋቱም ሊሆኑ ይችላሉ፣ ወይም ደግሞ ትዳር ፈልገው ፈልገው ያጡ ሊሆኑ ይችላሉ፣ ወይ ደግሞ እንደኔ በፍቅር ብድ ብለው ግራ ገብቷቸው የሚይዙትን የሚጨብጡን አጥተው በቅናት መንፈስም የሚናገሩ ሰዎች ሊሆኑ ይችላሉ። ያው ሰው የየራሱ የተለያየ ነገር ስላለበት፣ ስለዚህ እባካችሁ እባካችሁ ትዳር ፈልጋችሁ ፈልጋችሁ ትዳር ያጣችሁ ከሆናችሁ ወደ ላይ አንጋጡና ጸልዩ። እንደሱ አይነት ትዳር ታገኛላችሁ። እባካችሁ እባካችሁ ትዳራችሁ የሞቀ ከሆነ የሌላም ሰው ትዳር እንደናንተ እንዲሞቅ ለዚህ ልጅ መንገዱ ብከፍቱለትና ጥሩ ነገር ብትናገሩ ብዬ ለእናንተ መልእክቴን አስተላልፋለሁ። እንደኔ ደግሞ በፍቅር አብዳችሁ እየተንከራተታችሁ የት ነሽ የሔዋኔ የባክሽ ነይልን፣ እባክሽ እሺ በይኝ እያላችሁ ደግሞ እንደኔ በፍቅር አብዳችሁ የተንከራተታችሁ ያላችሁ ሰዎች ካላችሁ ደግሞ እናንተም ደግሞ ጊዜውን ጠብቁ ይሆናል። እኔም የተሳካልኝ በስንት ዓመቴ ነው ተንከራትቼ ተንከራትቼ መጨረሻ ላይ ነፂ የምትባል ልጅ ቆንጆ ልጅ አግኝቼ ከእሷ ጋር መኖር ልጀምር ነው። የማይቀር ጉዳይ ነው ይሄ እንግዲህ። ስለዚህ ይሄ ልጅ የበጎ ሳምራዊ፣ ደጉ ሳምራዊ የሆነ ልጅ ነው። በጣም ብዙ ሰዎችን የሚረዳ የሚያግዝ ነው። ለእንደዚህ አይነት ደግሞ ይሄ የምንሰጠው በማህበራዊ ሚዲያ ላይ በምናራግበው አስጸያፊ ነገር የምንላቸው ነገሮች ለሱ አይመጥኑትምም፣ መስጠትም የለብንም፣ አይወክሉትምም እና እንደዚያን ነገር ባታረጉ መልካም ነው ለማለት እወዳለሁ። በእውነት እንደዚህ ባናደርግ መልካም ነው ብዬ ለማስተላለፍ እወዳለሁ። በጣም ስለተሰማኝ ነው። በጣም ስላዩት ነው። ነገሮቹ በጣም ሲራገቡ ስላዩት ነው። በእርግጥ አውቃለሁ በድጋሚ እንደው ለእነዚህ ሰዎች መልስ መስጠት የእነሱን ጉልበት እንደማበርታት ነው ብዬ ነበር እስከ ዛሬም ዝም ስል የነበረው። እሱ ግን አስፈላጊውን መልስ ሰጥቷል። እንግዲህ ልጅቷም የበጎ ሰው እንደሱ የበጎ ሳምራዊ እንደሆነች፣ ከጎኑ እስከ ዛሬ ለረዥም ጊዜ ስታገለግለው ስታግዘው እንደነበረች፣ ያለውን ነገር በሙሉ እንግዲህ የሚገባትን ነገር በሙሉ፣ እኔ እንደውም እሷ ለእኔ የምትገባኝ ሰው አይደለችም፣ በጣም ደግና ሩሩ ሰው ነች ብሎ ያለውን ነገርና ተናግሯል። ስለዚህ እኛ መሆን ወይ ደግሞ መናገር የነበረብን ውለዱ፣ ክበዱ፣ ጸጋውን ያብዛላችሁ፣ ብርታቱን አሁንም ይስጣችሁ፣ አገልግሎታችሁንም ጠብቁ። እስከዛሬም ስትረዱ እንደነበረ ወደፊትም ብዙ የሚረዱ አሉና እርዱ ብለን ለእንደዚህ አይነት መልስ ነበር መስጠት የነበረብን። ግን በጣም የማይሆንና አስጸያፊ መልስ በመሰጠቱ በጣም ያሳዝናል። በጣም ያሳዝናል። በጣም ብዙ comment ላይ እኔ ብዙ ጊዜ አይቻለሁ። የበጎ አድራጎትን ሲጠራ፣ በጎ እንድናደርግ ማስታወቂያዎችን ሳይወጣ፣ ቤታቸው የፈረሰባቸው ሰዎችን ቤታቸውን እናሳድስ ብሎ ማስታወቂያ ሲያወጣ በጣም ብዙ ጊዜ በየቀኑ በሚባል ደረጃ አንዳንድ ነገሮችን ያወጣል እና እነዛን የሚያወጣቸው ነገሮች ይህን ያህል አነጋጋሪ አልነበሩም። ይህን ያህል አነጋጋሪ አልነበሩም። ወይ አይተን ዝም እንላለን፣ ወይ ከንፈራችንን መጠን ዝም እንላለን፣ ወይ like አድርገን ዝም እንላለን። የተባረከው ደግሞ ያንን ለሌላ ሰው እንዲደርስ share አድርጎ ዝም የሚል አለ። የከነሱ በላይ ደግሞ የተባረከ የተባረከ ደግሞ ኪስ ውስጥ ገባ ብሎ ብሩን ላጥ አድርጎ የሚደጉም አለ። ከዛ በላይ ደግሞ የተባረከ የተባረከ ሰው ደግሞ የት ነው ያለኸው እባክህ ላገኝህና ዛሬ ካንተ ጋር አቅመ ደካሞቹን ላግዝ የሚል ሰው አለና እስከ ዛሬ የሚፖስታቸው ነገሮች ይህን ያህል አልተራገቡም፣ ይህን ያህል አልተሯሯጡም። እና ለመጥፎ ነገር ግን መጥፎ ነገር በራሳችን ጸንስሰን በራሳችን መጥፎ ነገር ለመውለድ ሲሆን ግን የእሱን የሚስቱን ፎቶዎች የእሱንም የእሱን ፎቶዎች ለመጥፎ ነገር ሲሆን ግን በጣም ብዙ ቦታ አራገብናቸው፣ በጣም ብዙ ቦታ አሰራጭናቸው፣ በጣም ብዙ ቦታ ሄዱ። እና ምን አለበት ይሄንን በየቦታው ፎቶን የፖሰታችሁ፣ በየቦታው comment አስጠያፊ comment ስትሰጡ የነበረ፣ በየቦታው share ስታደርጉ የነበራችሁ ሰዎች ምን አለበት በጎውን ስራ እንደዚህ share ብናረግ፣ ምን አለበት በጎውን ስራ የዛን ጊዜ እኚህ ሴትዮ ቤታቸው ፈርሷልና እባካችሁ ኑ ቤታቸውን እናሰራላቸው ብሎ በፖሰተ ጊዜ ምን አለበት ያንን ደግ ስራ አብረን share አድርገን ቢሆን፣ ኑ ጎዳና ላይ የወደቁ ሰዎች አሉ ኑ አብረን እንጥበል ብሎ share ባረገ ጊዜ ምን አለበት ያንን ነገር እንደዚህ አራግበን ከጎኑ እንቁም ብለን ብናራግብ፣ ብዙ ደግ ነገሮችን እህል ባቄላ እየሰበሰበ ለገዳማት እንውሰድ ብሎ እህል እየተሸከመ በወሰደ ጊዜ ምን አለበት ከዚህ በረከት እባካችሁ ተሳተፉ ሰዎች ብላችሁ ይህንን በጎ ነገር share ብታረጉ፣ ምን አለበት እንደዚህ አይነት ነገር ቅንቅን ነገሮችን share ብታረጉ፣ በሰው ትዳር ላይ ቅንቅን የምትሆኑ ሰዎች። እና በጣም ስለተሰማኝ ስለተናደድኩም ነው። በእርግጥ ይሄ ወሬ ሲወራ የነበረው ከእሁድ ጀምሮ ነው፣ ግን መልስ የሰጠው እሱ ዛሬ ነው። ከእሁድ ጀምሮ ሲወራ ነበር፣ እየተራገበ ነበር፣ እኔም እያየሁት ነበር። ግን ባለቤቱ ዝም ብሎ እኔ መናገር ለወሬኞቹ ለቅንቅኖቹ ሰዎች ጉልበት ይሆናል ብዬ ነው ዝም ያልኩት። አሁን ግን እሱ መልስ ሰጠ፣ አጥጋቢው መልስ ስለሰጠ የእኔ እድሜስ አውቃችሁታል ወይ? እኔ ስንት ዓመቴ ነው? እሷ ስንት ዓመቷ ነው? ይህንን አውቃችሁ ነው ወይ እንደዚህ የምትሉት ብሎ አስፈላጊውን ነገር በኢትዮ ኢንፎ ላይ መልስ ስለሰጠ እኔም እናንተን አፋችሁን ለማስያዝ ቅኖችን አይደለም ቅንቅኖችን ያው ቅንቅናችሁ ለማለት ነው የመጣሁትና ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። ግን በህይወታችሁ ስትኖሩ እባካችሁ ሰዎች በህይወታችሁ ስትኖሩ ቢያንስ ከሰው ላይ ቅንቅን ከመሆን ቅን ሆናችሁ ከቻላችሁ በጎውን ነገር መደገፍ ካልቻላችሁ ግን ጥጋችሁን ይዞ ዝም ማለት መልካም ነው፣ ትልቅነትም ነው።
እና ከቅንቅን ከመሆን ይሰውራችሁ። ያላገባችሁም አግቡ፣ ያላፈቀራችሁም ደግሞ እንደኔ አፍቅሩ። በእውነት ፍቅር ይዞት መንከራተት ራሱ በጣም እንዲህ ደስ የሚል ነገር ነው። እንግዲህ ይኸው ሰሞኑን በፍቅር እያበድኩ ነውና እኔም መጨረሻዬን እንደዚህ ነው የማሳያችሁ። የሚገርም ሰርግ እንደሚሆን እኔም እርግጠኛ ነኝ። ይሄም ሁሉም ነገር የሚፈጸም ጉዳይ ስለሆነ እናየዋለን እሱን በሂደት። ስለተከታተላችሁን በድጋሚ አመሰግናለሁ። Bye።